ሰላም ውድ ሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን ከኔ ሁሉ ሰላም ነው። እናንተ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ለእናንተም ለእኔም የሚጠቅም ለየት ያለ ነገር ነው ይዤላችሁ የመጣሁት ውድ ተመልካቾች። እንደምታዩት ሩዝ እዚህ ላይ አቅርቤ ያለው ሩዝ ለምግብ ብቻ አይደለም የሚጠቅመን፣ ለፀጉራችን ይጠቅመናል ማለት ነው። ውድ ተመልካቾች እንዴት አድርጌ አጥቤ ለፀጉሬ እንደምጠቀመው ላሳያችሁ ነው ማለት ነው። አሁን ውሃ ጨምራለሁ ከዚህ ላይ፣ ብዙ ውሃ አልጨምርም። ይሄ ይበቃኛል ማለት ነው ውድ ተመልካቾች። ከዛ በኋላ ይህንን አጥበዋለሁ እንደዚህ ቀስ አድርጌ። ሩዙም ስሰራው ረዥም እንዲሆን ሲሰራ ረዣዥም ይሆናል እና እንደዚህ አድርጌ አጥበዋለሁ። እንደዚህ አድርጌ ካጠብኩት በኋላ ከዛ በኋላ ፀጉሬን እጠቀመዋለሁ በውሃው ማለት ነው። ክስክስ አይልም። የግንባራችን ደግሞ ክስክስ ያለው ልቅም ይልልናል። ስናበጥረው ራሱ አያያዝብንም። እንደ ልባችን ማበጠር እንችላለን ማለት ነው። ውድ ተመልካቾች ሞክሩት። ሁላችሁም አይታችሁ ዝም ማለት ሳይሆን መሞከር ይጠቅማል። እና ይሄ ፀጉር በበፊት በጣም አይበጠረኝም ነበር፣ ይያያዝብኝ ነበር። ከማበጠሪያው ጋር በጣም ያስቸግረኝ ነበረ። አሁን ግን እግዚአብሔር ይመስገን ሳበጥረው አያስቸግረኝም ማለት ነው። በቀላሉ ማበጠር እችላለሁ። ከዛ በኋላ ውድ ተመልካቾች ዞሬ በዚህ አጠለዋለሁ ማለት ነው። እንደምታዩት ይህን ይመስላል ማለት ነው። ይሄ ለፀጉር ይሆናል ማለት ነው። ይሄ ለፀጉራችን ይሆናል ማለት ነው። ይህን አስቀምጥና ይህንን እንደገና እና በሌላ ውሃ ነክሬው ቆይና ምሳ ሰራለሁ ማለት ነው። ይህንን ደግሞ ለፀጉር ያደርገዋለሁ ማለት ነው። ውድ ተመልካቾች ሁላችሁም ሞክሩት፣ በጣም ይጠቅማችኋል። በጣም ለውጥ ታውበታላችሁ። እናንተ እኔ የምሰራውን እኔ ለውጥ ያገኘሁበት ነው። በመጀመሪያ ዝም ብዬ መስራት ሳይሆን ቅድሚያ ራሴ ተጠቅሜ ከዛ ለውጡን ካወቅኩ በኋላ ነው ለእናንተ ማሳያችሁ ማለት ነው። የሩዝ ውሃ በጣም ይጠቅማችኋል ማለት ነው። ሞክሩት፣ ሁላችሁም ብትሞክሩት ለውጥ ታገኙበታላችሁ ብዬ ተስፋ አደርጋለሁ። ሁላችሁም ልክ እንደዚህ ሁለተኛ ውሃ ያለውን ሁለተኛ ውሃ የምታጥቡበትን አታድርጉት፣ ውሃ ስለሚሆን ማለት ነው። ይህ ግን ስታዩት እንደምታዩት እዩት፣ ወፍራም ነው፣ ውሃው ወፍራም ነው። እንደዚህ ነጭ ነው፣ ወተት ነው የሚመስል። በጣም አሪፍ ነው፣ ይጠቅማችኋል። ሁላችሁም ተጠቀሙት ነው የምላችሁ ውድ እህቶቼ ተመልካቾች። አሁን የሩዙን ውሃ እንደምታዩት እንደዚህ እቀደዋለሁ፣ አጠለዋለሁ በብርጭቆ ማለት ነው። መጀመሪያ እንደዚህ አጠለዋለሁ። ይህን ከዛ በኋላ ከዚህ የሚቀረውን እንደዚህ አማስለዋለሁ። እንደምታዩት ልዩነቱን ላሳያችሁ ነው ማለት ነው ውድ ተመልካቾች። አሁን በዚህ ነው አደርገዋለሁ። እንደምታዩት ልዩነት አለው። ይሄ ነጣ ይላል። ይሄ ደግሞ እዩት ወፍራም ነው፣ የሩዝ ውሃ ማለት ነው። ይሄ ወፍራም ነው። ይሄ ደግሞ ጠለላ ውሃ ነው። ልዩነት አለው ሲጀመርም ማለት ነው። ይታያችኋል ብዬ አስባለሁ። ይሄ ወፈር ያለ ነው። ይሄ ደግሞ ጠለላ ነው። ይሄ ወፍራም ነው። ይሄ ጠለል ያለ ነው። ከዛ በኋላ ይቻለቻ ችን ከፍትና ከዛ በኋላ እንደዚህ ጨምረዋለሁ በዚህ ማለት ነው። አያችሁት? ከዛ እንደዚህ ዘጋና ፀጉሬን እየከፈልኩ እቀባዋለሁ ማለት ነው። ይታያችኋል አይደል ውድ ጓደኞቼ? ይህንን ደግሞ አልደፋውም፣ ይህን አልደፋውም፣ አስቀምጠዋለሁ። አስቀምጬ ግን የማደርግበት ሰድር ነው የምለውስበት ማለት ነው። በዚህ ስደር እለውስበታለሁ። በዚህ ፀጉሬን አበጠርና ከዛ በኋላ ሰድሩን እቀባበታለሁ ማለት ነው። ውድ ተመልካቾች እስከ መጨረሻው ድረስ እናንተም ተከታተሉ። አሁን እንግዲህ ያሳየኋችሁን እንደዚህ በዚህ መልኩ ያስቀመጥኩትን አሁን ልቀባው ነው ማለት ነው። እንደምታዩት ከስር ስለሚዘግጥ ማለት ነው የዘገጠውን እንትናልና አሁን እቀባዋለሁ ማለት ነው። ፀጉሬን እንደምታዩት እንደዚህ ከፍልና እቀባለሁ ፀጉሬን ማለት ነው። ውድ ተመልካቾች በመጀመሪያ ጊዜ ይሞላል፣ እንደምታዩት ይሞላል፣ ሙሉ ይሆናል ፀጉራችን ማለት ነው። እንደምታዩት ይሄ ሙላት አለው፣ ብርታት አለው ማለት ነው። ከዛ እኔ ደግሞ እንደዚህ እቀባለሁ ማለት ነው። እንደዚህ እያደረኩ እቀባዋለሁ ማለት ነው። እናንተም ሞክሩት፣ በጣም ለውጥ ታውበታላችሁ ውድ ተመልካቾች፣ በጣም ቆንጆ ነው። እንደዚህ እየከፈላችሁ ፀጉራችሁን መቀባት አለባችሁ ማለት ነው። እንደዚህ ስሩ እንደዚህ ትከፍሉና እንደዚህ እያደረጋችሁ መቀባት። ስርስሩን ነው መቅባት ያለባችሁ ማለት ነው። መጀመሪያ ስርስሩ እንደዚህ ይታያችኋል ብዬ ተስፋ አደርጋለሁ። ካልታያችሁ ደግሞ በ comment እንድታሳውቁ ውድ ተመልካቾች። በጣም ነው ለውጥ ያለው። ስናበጥረው ክስክስ የሚልብና ልቅ የሚልልናል። ከዚያም ደግሞ ክርድድ ያለው ፀጉራችን ለስላሳ ይሆናል ማለት ነው። ውድ ተመልካቾች በጣም ሞክሩት፣ ለውጥ አለው። እኔ ለውጥ ያየሁበትን ነው ለእናንተ እያሳየኋችሁ ያለሁት። እናንተም ሞክሩት ማለት ነው። እንደ ቅባት ነው ማለት ነው። እዩት፣ ቅባት ነው የሚመስል፣ ምንም ችግር የለውም። ባትታጠቡትም ተሎ ምንም ችግር የለውም። ልክ እንደ ቅባት እንዴት እንደምንቀባው ልክ እንደዛ ማለት ነው። ፀጉራችሁ ራሱ ከረል ይይዛል፣ ያምራል፣ በጣም ቆንጆ ይሆናል። ስሩን ሁላ ነው እንደዚህ መቀባት ያለባችሁ። ከዛ በኋላ ታቹን ከዛ ይህን መሀሉን እንደዚህ መሀሉንም ከዛ በኋላ መሳጅ እናደርገዋለን ማለት ነው። እንደዚህ ይሄ እንደዚህ ብዙ ይሆናል ማለት ነው። እንደዚህ ብዙ ይሆንላችኋል ፀጉራችሁ ማለት ነው። ውድ ተመልካቾች እናንተም እንደዚህ ሞክሩ። ጫፉን ሁሉ እንደዚህ ማድረግ አለባችሁ።
እንደዚህ በመመጠሪያ ቆንጆ ነው የሚሆን እንደዚህ ውድ ተመልካቾች ፀጉራችሁ ማለት ነው። እንደዚህ ጫፉንም መቅባት።